ዛሬ ስለ ፖፖ እውነታ እንነጋገራለን። ሶስት መሰረታዊ ጥያቄዎችን እመልስላችኋለሁ። አንደኛ፣ ፖፖ እውነት ትክክለኛ የሆነ application ነው ወይ? ወይም ስለ ፖፖ እውነታ እነግራችኋለሁኝ በመጀመሪያ። ሁለተኛ ደግሞ ፖፖ ምን ያህል ይከፍላል? ትክክለኛ ክፍያው ምን ያህል ነው? እውነትስ ይከፍላል ወይ የሚለውን ጥያቄ በደንብ አድርጌ እመልስላችኋለሁኝ። ሶስተኛው ፖፖ ከባድ ነው ወይ? መቼም website ላይ ማንኛውም social media ላይ የምትንቀሳቀሰው ነገር ብር ካገኘህበት ዋጋ ትከፍልበታለህና ምን ያህል ከባድ ነው የሚለውን ነገር በደንብ አድርጌ የምመልስላችሁ ይሆናል። አብራችሁን ቆዩ። የመጀመሪያው ጥያቄ ፖፖ ምንድነው ዓላማው? እውነት የሆነ social media ነው ወይ? ፖፖ እውነት ነው ወይ? ፖፖ ምን አይነት application ነው የሚለውን ነገር በሰፊው የምናይ ይሆናል። መጀመሪያ ስለ ፖፖ እውነታ ስነግራችሁ የውሸታሙ እረኛ ታሪክ ነው ጭንቅላቴ ላይ የሚመጣብኝ። ምን መሰላችሁ? አሁን በጣም social media ላይ ይሄ ኦንላይን ስራ የሚባለው ነገር በጣም የተበላሸ ነው። እኔ በራሴ ስንት ተሸውጃለሁኝ። ኦንላይን በቀን $100፣ በወር 300 ሺህ፣ 400 ሺህ ምናምን እያሉ sticker ኣቸውን ይለጥፉና ከዛ በኋላ ያን ነገር ገብታችሁ ስታዩ ምንም ነገር የለውም። እና እንደዛ ይሆን በጣም ብዙ ጊዜ ተሸውጃለሁ በራሴ። እኔ ለራሴ ስለተሸወርኩኝ የሆነ አሁን እውነታዎች ሲመጡ ያንን ለመቀበል ትንሽ ይከብዳል። ይሄን አውቃለሁኝ። እኔ ለራሱ አላመንኩም ነበር፣ ገብቼ በስነ ስርዓቱ ሳይሆን ያመንኩት። ስለዚህ እንደዚህ አይነት ደግሞ እውነታዎች ሲመጡ ግዴታ አምነን መቀበል ይኖርብናል ማለት ነው። ስለዚህ ፖፖ ትክክለኛ የሆነ platform ነው። ለራሱ ገቢ ያለው፣ ለራሱ እኛ ከምናገኘው ላይ 30% ይቀንሳል። ያንን 30% ደግሞ በኋላ ላይ እንደ ሽልማትም እንደ የሆነ ነገር እያደረገ ወደኛው የሚመለስበትን ነገር ይመጣል። ምንም በፖፖ ላይ በቃ 100% እርግጠኛ ሆኜ የምነግራችሁ ነገር ምንም አይነት አላማ የለውም። እንደውም ስትገቡ ታዩታላችሁ። በጣም በቃ የሚገርም አድርገው ነው የሰሩት። ማለት የሆነ ክፋት፣ ዘረኝነት፣ በሃይማኖት የሆነ የሆነ ነገር ማድረግ ምናምን ያ ነገር እንዳይኖር አድርገው ነው የሰሩት። ያው በደንብ ደግሞ detail ወደ ውስጥ ስገቡበት በደንብ የሚገባችሁ ይሆናል። ወደ ሁለተኛው ጥያቄ ልለፍ። ሁለተኛው ጥያቄ ፖፖ ምን ያህል ይከፍላል? ፖፖም እንደሚባልለት እንደዚህ ደህና ክፍያ ይከፍላል ወይ ለሚለው ነገር ምላሹ ምንድነው? በደንብ አድርጎ ነው የሚከፍለው። እኔ በስነ ስርዓቱ አላምን ብዬ ያው ከዚህ በፊት ነግሬያችኋለሁ፣ በብዙ ነገር ተሸውጃለሁኝ። እንደዚህ ኦንላይን ስራ አለ ምናምን ተብሎ ከዛ በኋላ link ኡን ይልኩላችኋል። ከዛ ከገባችሁ በኋላ ወፍ የለም። በቃ ብዙ ጊዜ እንደዚህ ሆኛለሁኝ። እና ፖፖን ግን ገብቼ በስነ ስርዓቱ በጣም ብዙ ሰዎችን አወራሁኝ፣ ለራሴ ሞከርኩት። አንዲቱ እንደውም የኔ ኤጀንስ አለችና እኔ ከእሷ ስር ነው ያለሁት እና እሷን በደንብ እያወራኋት ነበር ለብዙ ሰዓት። እና አሁን ላይ ምን ያህል ገቢ ያለሽ ምናምን ብዬ ጠየኳት። በቃ በስነ ስርዓቱ ስልኳን እንዲህ አዙራ እንዲህ አድርጋ እያሳየችኝ withdraw ሁላ እያደረገች አሳየችኝ። እንደዚህ withdraw ያደረገችውን፣ ያወጣችውን፣ ወደ ባንክ ያስገባችውን፣ በወር የምታገኘው እንደዚህ እያሳየችኝ፣ አመናችሁም አላመናችሁም በወር 360 ሺህ ብር አካባቢ ታገኛለች። በወር በአንድ ወር 360 ሺህ ብር ያውም መነሻ። ከዛ በኋላ ደግሞ ስራ ብርግድ ሲል ምናምን እንደዚህ ጠንክራ ስትሰራ ደግሞ እስከ 400 ሺህ እስከ 500 ሺህ ድረስ የሚሄድበት ጊዜ አለ። ይህን ለመናገር ግን ያው ቅድም እንደነገርኳችሁ ነው፣ የውሸታም እረኛ ሁኔታ ታሪክ ነው የሚሆነው። አሁን ይህንን ስናገር ዝም ብዬ እኔ የሆነ ለማነቃቃት ምናምን ይመስላል። ለብዙ ሰዎች አንድ ልነግራችሁ ፈልገው እውነታ፣ አሁን እነ ሌላ platform ኦች ላይ አንድ ሰው የሆነ ሊንክን ለሆነ ጓደኛው ከላከለት በኋላ ያንን link ተጭኖ ሲገባ የሆነ ነገር ያገኛል የላከው ሰውዬ። ይሄ ማንኛውም እንትን ላይ ያለ ነገር ነው። እና ሀምስተር ምናምን ብንመለከት አሁን እኔ ሀምስተርን ወደ እናንተ ብልክላችሁ ያንን link ተጭናችሁ ብትገቡ እኔ የሆነ ነገር ተቆራጭ ይኖረኛል ከእናንተ ላይ ገና በመግባታችሁ ብቻ ማለት ነው። ፖፖ ግን አሁን በዚህ በጣም ይለያል። አንደኛ ያንን ነገር ከላኩላችሁ በኋላ እናንተ ገብታችሁ እዛ ውስጥ ከገባችሁ በኋላ በመግባታችሁ ብቻ አይሰጠኝም። ገብታችሁ ግን ስራ የምትሰሩ ከሆነ፣ እኔ support ማድረጋችሁ፣ በቃ አብሽሩ እያልኩ ማበረታታችሁ ከሆነ እናንተ በሰራችሁ ቁጥር ቀን በቀን ለኔ gift ይገባልኛል፣ ቀን በቀን ማለት ነው። ስለዚህ ፖፖ በደንብ አድርጎ ነው የሚከፍለው። ምንም አይነት ጥርጣሬ እንዳይኖራችሁ። እኔ አሁን withdraw ማድረግ ስለማልፈልግ ነው እንጂ account ኤ ላይ አለኝ፣ ዶላር አለኝ።
በዚህ በ3 ቀን በ4 ቀን ውስጥ የሰራሁት withdraw ያደረኩት ዶላር አለኝ። እስኪ ወደ መጨረሻ ላይ part part ላድርገውና ወደ መጨረሻ ላይ withdraw ሳደርግ ምን ያህል እንደሰራሁኝ እንደዛ ዙሪያ ያሳያችኋለሁኝ። ብቻ አመናችሁም አላመናችሁም በ3 ወር ውስጥ፣ በ4 ወር ውስጥ የ200 ሺህ የ300 ሺህ ብር ተከፋይ ትሆናላችሁ። እናንተ ብቻ የሚጠበቅባችሁ ጠንክራችሁ መስራት ብቻ ነው። ያው እንግዲህ ከልምድ ያገኘሁትን ነው እየነገርኳችሁ ያለሁት። ገብታችሁ ደግሞ በደንብ ስታዩት እርግጠኛ ነኝ ታመሰግኑኛላችሁ። ስለዚህ ሞክሩት፣ ሌላ ነገር አልላችሁም። ወደ ሶስተኛው ጥያቄ ስናልፍ ሶስተኛው ጥያቄ የሚሆነው እርግጠኛ ነኝ ጭንቅላታችሁ ላይ አሁን ስለ 200 ሺህ ስለ 300 ሺህ ብር ሳወራ ምን ያህል ይሄ ከገባም በኋላ ፖፖ የሚባለው application ውስጥ ከገባም በኋላ ምን ያህል ከባድ ነው እንዴ፣ ምንድነው የምናደርገው የሚል ነገር በትንሹ ላሳያችሁ እፈልጋለሁኝ። ገብተን እውቀት ሊፈልግ ይችላል ወይ ይሄ ነገር ጭንቅላታችሁ ላይ ሊመጣ ይችላልና ይሄን ስመልስላችሁ ምንም አይነት እውቀት አይፈልግም። ገብታችሁ ብታይ ፖፖ ላይ እንዳለ የሞላው ምን እንደው ታውቃላችሁ? የአረብ ሀገር ሴት ነው የሞላው። ማለት የውጭ ሴት በጣም ይጠቀመዋል ይሄንን። እንግዲህ ከገጠር መጥተው እነሱ እንኳን ውጭ ስራ ላይ ሆነው ከመዳማቸው ጋር ተደብቀው ነው የሚሰሩት። እንደዛ ሆነው እንኳን በጣም በቃ ሲያወሩ ይገርማችኋል። ጥንቅቅ አድርገው ሁሉንም ህግ ያውቃሉ ምናምን ምናምን እና ቀላል ነው ልላችሁ ፈልጌ ነው። መቼም ቲክቶክ የሚጠቀም ሰው ወይም ፌስቡክ የሚጠቀም ሰው ወይም ስልክ ትንሽ የሚነካካ ሰው ምንም ገብታችሁ ሲጀመር የምታደርጉት ነገር የለም። አንደኛ live መቀመጥ የሚባል ነገር አለ። በቀን ቢያንስ አንድ ሰዓት live እንቀመጣለን ግዴታ። በቀን አንድ ሰዓት live እንድንቀመጥ ያደርገናል። ከቻለ የእጅ አመል ያለባችሁ ማለት የ game የእጅ አመል ያለባችሁ ያው ይሄንን platform ትጠቀሙበታላችሁ። ደህና ደህና game ኦች አሉ፣ ክፍያ የሚከፈል በዶላር ማለት ነው። ዝም ብለን ስልካችን ከምንቀጠቅጥ በዶላር እየተከፈለ ነው እዛ ቦታ ላይ የምትጫወተው። ጨዋታ በደንብ የምትችሉ ልጆች፣ game የምትችሉ ልጆች በደንብ ገብታችሁ መጫወት ትችላላችሁ። ሁለተኛ live ላይ እንቀመጣለን። ከዛ በኋላ ፓርቲ የሚባል ነገር አለ። በቃ ዝም ብለህ ወንበር ይዘህ ትቀመጣለህ፣ ልክ እንደ live ማለት ነው። ወንበር ይዘህ ትቀመጣለህ። በዛ በተቀመጥከው ብቻ ይከፍልሃል። መቼም በቀን 2 ሰዓት 1 ሰዓት ለዚህ platform የሚያጣ ሰው አለ ብዬ አላምንም። ብዙ ሰዎች አሉ። አሁን በየቤታችን ብናይ እናቶች ልጃቸውን ወልደው ስራ አቋርጠው ይገኛሉ። እነዛ ለነሱ በጣም ከሚባለው ደግሞ ለሴት ልጅ support ያደርጋል። ነጋዴ ሱቅ ላይ ቁጭ ብሎ 1 ሰዓት 2 ሰዓት free በሚሆንበት ሰዓት ገብቶ ፖፖ የሚያዘውን ነገር ሰርቶ መውጣት ይችላል። ማንኛውም ሰው 1 ሰዓት ወይም 2 ሰዓት ነው በቀን ውስጥ ቢጠይቀው ከሚባለው በላይ። 2 ሰዓት ካላችሁ በቃ ፖፖን በስነ ስርዓቱ ትሰሩታላችሁ። ሰዓትም አይፈልግም፣ እውቀትም አይፈልግም። ብቻ rule ኦቹን መጠቀም እንትን ማለት ነው፣ መከተል ነው። Rule አለው። በቃ ደስ የሚል ፖፖ በዚህ ነው። በቃ ገብቼ rule ኦቹን ህጎቹን እያነበብኳቸው ነበረ። ዩቲዩብም እንትና ዩቲዩብም እንደው ቲክቶክም የሌለውን ፌስቡክም የሌለውን ህግ በደንብ በደንብ በቃ ደህና ደህና ህጎች አሉት፣ ጠበቅ ያሉ ማለት ነው። ግን ጠበቅ ያሉ ስላችሁ እናንተ ድንበር እስካልተላለፋችሁ ድረስ የሚከብድ ነገር የለም። አሁን ምሳሌ live ላይ ቁጭ ብላችሁ መተኛት አትችሉም። በቃ የሚገርሙ የሚገርሙ ህጎች አሉት ያውቃል። እና ልነግራችሁ የምፈልገው ነገር አንድና አንድ ስትከፍቱ አሁን በ part በ part እያደረኩ አስቀምጥላችኋለሁ ይሄን ቪዲዮ ስትከፍቱ መጀመሪያ በቃ ፍጥን ብላችሁ ሄዳችሁ እንዳትገቡበት። መጀመሪያ ቪዲዮዎችን አይታችሁ አከፋፈት በደንብ አይታችሁ ስለ ፖፖ የሆነ እውቀት ኖሯችሁ ከዛ በኋላ እንድከፍቱ እመክራለሁ። ለምን ይሄ የፊት አሻራ የሚባል ነገር አለ። አንዴ የፊት አሻራ ስታስገቡ በሆነ በተበላሸ account ካስገባችሁ መልሳችሁ ወደ ፖፖ ማየት አትችሉም። ማለት በቃ አንድ account ከፍታችሁ account ከተበላሸባችሁ በቃ አለቀ። ፖፖ መሰናበት ነው እንጂ ምንም ሌላ ነገር የለውም። ስለዚህ የምመክራችሁ ነገር ስትከፍቱ እኔ ቪዲዮ ሰራላችኋለሁኝ፣ part part እያደረኩ ቪዲዮ ሰራላችኋለሁኝ። አሁን ቀጣይ የምሰራው ቪዲዮ የሚሆነው ስላከፋፈቱ ነው የሚሆነው። ስለዚህ ስትከፍቱ ሳትፈጥኑ ቀስ ብላችሁ እያያችሁ በስነ ስርዓቱ የምትነገሩትን ነገር እየያዛችሁ ቀስ ቀስ እያላችሁ ወደ application ኑ እንድትቀላቀሉ እጋብዛችኋለሁኝ። ያለው እውነታ ይሄ ነው። በፈጣሪ ስም ነው የምመልላችሁ፣ ወላሂ ብዬ ነው የምላችሁ። ምንም ነገር የዋሸኋችሁ ነገር የለም። ስለ ብርም ጉዳይ ያወራኋችሁ፣ ስለ ፖፖም ጉዳይ ያወራኋችሁ ያየሁትን ያነበብኩትንና በራሴ ያየሁትን ነገር ነው የነገርኳችሁ። ተቀላቀሉት፣ ትወዱታላችሁ፣ እኔም ታመሰግኑኛላችሁ። መቀላቀል ለምትፈልጉ ሰዎች ከዚህ ቪዲዮ በታች ረዥም ጽሁፍ አለ። ከሱ ላይ more የሚል ስትነኩት የፖፖን እንትን ያመጣላችኋል፣ link ኡን ያመጣላችኋል። Link ኡን በመጫን ቀጥታ አውርዱና የሚቀጥለውን ቪዲዮ ደግሞ እያያችሁ part two ን ቪዲዮ፣ ይሄ part one ነው ስለ ፖፖ ምንነት የተናገርኩበት። Part two ብዬ ደግሞ ስለ ፖፖ አከፋፈት የማስቀምጥላችሁ ያስቀመጥኩላችሁን ቪዲዮ አይታችሁ link ኡን ተጭናችሁ ግቡና በደንብ እዩት፣ ትወዱታላችሁ ብዬ አምናለሁኝ። ታመሰግኑኛላችሁ። የምፈልጉት ጥያቄ ምናምን ካለ comment ላይ አስቀምጡልኝ። እንዲሁም በስልክ ደውሉልኝ። ቴሌግራም link ይኖራል። ቴሌግራም link ኣችን ላይ group አለ። በ group እየተወያየን ማድረግ ያለብን ነገር እናደርጋለን። መደወል የምትፈልጉ ሰዎች በ0914 60 80 63 ደውላችሁ የፈለጋችሁትን ጥያቄ ብትጠይቁኝ ለመመለስ ዝግጁ ነኝ። ቴሌግራም ላይ በደንብ እንወያያለን። ፖፖ ያው ቤተሰብነትን ነው የሚፈጥረው። ለመጨረሻ ጊዜ የምናገረው ንግግር አበዛሁባችሁ። ፖፖ ቤተሰብነትን ነው የሚፈጥረው። አሁን አንተ ወይም አንቺ ይህን ቪዲዮ የምታዩ ሰዎች ገብታችሁ ብቻችሁን ምንም የምትፈጥሩት ነገር የለም። እኔ እናንተን ሲይዝ እናንተ ደግሞ እኔን ስትይዙ የምንጠቃቀመው ነገር ይኖራል። ቤተሰብነትን ነው የሚፈጥረው። እዛ ውስጥ ገብታችሁ ማንንም ሰው ተሳርባችሁ ወይም ማንንም ሰው ጋር ተጋጭታችሁ ምንም የምታገኙት ነገር የለም። በቃ ይሄ ዲሲፕሊን የሚባለውን ነገር በደንብ ያስተምራችኋል ፖፖና መደጋገፍን በደንብ ስለሚያስተምር ስታዩ ታውቁታላችሁ። ያው መደጋገፍን ስለሆነ የሚያስተምረው እንደጋገፋለን በቻልነው ያህል። ፖፖን አውርዱት፣ ትጠቀሙበታላችሁ። የምትፈልጉን ነገር ካለ በቴሌግራም አናግሩኝ። ሰላም ብያለሁኝ። Subscribe አድርጉኝ። ያው ገና እየጀመርኩ ስለሆነ subscribe ማድረጋችሁን የደውል ምልክቷን መጫናችሁ እንዳትረሱ። ሰላም ሰላም።